እልል በሉ አምላክ ተነስቷል፣ የምስራች በሉ ሙስና መቃብር በኃይሉ አጥፍቶ ሁላችን አየነው።
አመሰግናለሁ በጣም። ያው የትንሣኤ በዓል ላይ ነውና የተገናኘ ነው። እንኳን አደረሰዎት ለማለት እወዳለሁ ቀሲስ። ያው እንግዲህ በዓል ነውና ዋናው ያገናኘን ምክንያት፣ እርስዎ ደግሞ ቀሲስም ዘማሪም በሃይማኖታዊ አገልግሎት ደግሞ ለረጅም ጊዜ የቆዩ እንደመሆኖት መጠን እስቲ ስለ ትንሣኤ በዓል እንደ መነሻ አድርገን የሚፈጥርቦት ስሜት፣ በዓሉ ያለው ትልቅነት በመግለጽ ይጀምሩልን ቆይታችንን።
በጣም እንግዲህ የትንሣኤ በዓል ከበዓላቶች መካከል በኩር ነው። ምክንያቱም ጌታችን መድኃኒታችን ኢየሱስ ክርስቶስ ከሰማየ ሰማያት ወርዶ በእመቤታችን ማኅፀን ተወስኖ እንደ ሰው ከ9 ወር ከ5 ቀን ጊዜውን ጠብቆ ወደዚህ ምድር ሰውም አምላክም ሆኖ የመጣበት፣ ከዛም በኋላ ደግሞ ለሰው ልጆች በዚህ ምድር ላይ ተመላልሶ በማስተማር፣ ድውያንን በመፈወስ፣ ዕውራንን በማብራት፣ ሙታንን በማስነሳት፣ እነዚህን ሁሉ የመሳሰሉ መልካም ነገሮችን በማድረግ የተጎዱት ጋር በመድረስ የሰው ልጆችን ለማዳን የመጣበት ነው። ከዛ በኋላ ነው እንግዲህ ወደ ትንሣኤ ወደሚባለው ሕይወት የምንሄደው። በኋላም እንግዲህ በዚህ ምድር ከቆየ በኋላ አዳምን ለማዳን በመልዕልተ መስቀል ላይ ተሰቅሎ ሕይወትን ለእኛ ሕይወት ያደረገ መልካም ብርሃን የታየበት፣ የሰው ልጆች በጨለማ ሳሉ ብርሃን ወጣላቸው የተባለበት፣ ሞተው ሳሉ ትንሣኤ ሙታን ሰው በስብሶ እንደማይቀር ከፍጥረታት መካከል ልዩ መሆኑን የሚያሳይበት፣ ዳግም ትንሣኤ እንዳለ ትንሣኤን ያወጀበት፣ ሞትን ድል ያደረገበት፣ መቃብር ክፈቱልኝ መግነዝ ፍቱልኝ ሳይል በራሱ ኃይል በስልጣን በኃይል የተነሳበት ዕለት ስለሆነ በጣም አስደሳችና ለሰው ልጆችም ልዩ ውበት ያለው በዓል ነው ትንሣኤ። እና ለሰው ልጆች ከመዳን ውጪ ምንም የሚያስደስት ሌላ ነገር ስለሌለ ትንሣኤ ማለት ከሞት ወደ ሕይወት ያለው የመሸጋገር ሕይወት ነው። ስለዚህ በጣም አስደሳች ነው። እልል በሉ አምላክ ተነስቷል፣ የምስራች በሉ ሙስና መቃብር በኃይሉ አጥፍቶ ሁላችን አየነው። አምና እንደሚመስለኝ አብይ ጾም ወደ መገባደጃው ምናልባት 15 ቀን አካባቢ ሲቀር ይመስለኛል በብዛት ወደ ሰውም ውስጥ የገባው። ምክንያቱም ከዛ በፊት ያለው የኮሮና አለ የለም የሚለውም በሕዝቡ ዘንድ በከፍተኛ ሁኔታ ጥርጣሬ ውስጥ ስለነበረ፣ ከዛም በኋላ ደግሞ አለ ሲባል ደግሞ ያው already ተጀምሯል ቤተክርስቲያን አገልግሎቱ። ትንሣኤው እስከሚፈጸም ድረስ ግን የግድ መሄድ ወይ ማገልገል ስለነበረብን ሰውም እየፈራም እየተባም ይሁን እንደውም በጽናት ምእመናኑ በጽናት በመታገል ይህንን አገልግሎት ላለመተው፣ ላለማቋረጥ፣ ሱባኤውን የሚያቋርጠን የክፉ መንፈስ ስለሆነ ይህንን በጸሎት ነው የምንዋጋው የሚል ቆራጥ አስተሳሰብ ያው ምእመናኑም ጋር ስለነበረ፣ ቤተክርስቲያንም ደግሞ በምትችለው አቅም ርቀቱንም ይሁን ጥንቃቄዎችንም በማድረግ ያው አገልግሎቱን ትከውን ነበረ እያለ ያው እዚህ ደረጃ ደረስን። ያሁን ደግሞ ስናየው እንግዲህ ያው እንዳየሽው በጣም እየበዛ ይመስለኛል የኮሮና በሽታ ሰዎችንም በብዙ መልኩ እያጠቃ ነው። ወጣቱንም እውነት ለመናገር እንዲያሸልብ እያደረገው ነው። ስለዚህ ይህንን ያው አሁን ባለን ሁኔታ በተቻለ መጠን እንግዲህ ጥንቃቄ ማድረግ ይገባል ብዬ አስባለሁ። ስላሴን አመስግኖ፣ ስላሴን አመስግኖ፣ የምድር ፍጥረታት ዘምሩ እልል በሉ። ስላሴን አመስግኖ፣ ስላሴን አመስግኖ፣ የምድር ፍጥረታት ዘምሩ እልል በሉ። በስመ አብ ወወልድ ወመንፈስ ቅዱስ ምስጋና ይገባል ከምንም በፊት። ዓለማትን ሁሉ ለፈጠረ ጌታ ምስጋና ይገባል ከጧት እስከ ማታ። ስላሴን አመስግኑ፣ ስላሴን አመስግኑ፣ የምድር ፍጥረታት ዘምሩ እልል በሉ።
እንግዲህ በዚህ የአገልግሎት ዘመኖት ላይ ደግሞ እንደ መነሻ የሚቆጠር ያው ስለ እርስዎም አንዳንድ መረጃዎችን ስጠይቅ ሳነብም ትህትናሽ ግሩም ነው መነሻ ነው አሉኝ። እንዴት ነው?
እውነት ነው። ትህትናሽ ግሩም ነው የመጀመሪያ ድርሰቴ ነው። የመጀመሪያ ዜማ እንደውም ስደርስ የመጀመሪያ ዜማ የደረስኩት ትህትናሽ ግሩም ነው የሚለው ካሴት ላይ ያሉት ዜማዎች ናቸው። እዚህ ባለ እግዚአብሔር ይባላል። አጼ ምኒልክ የተከሉት የመጀመሪያው መካነ ስላሴ ተብሎ የሚጠራው ቦታ ነው። ይሄ አጼ ኃይለ ስላሴ የተከሉት መንበረ ጸባዖት በኋላ ላይ የተተከለው ነው። እና እዛ እያለን የነዳያን ፈለገ ሰለስቱ ምዕት የሚል የነዳያን ማህበር አለ። ነዳያንን እየዞርን እናበላለን። ልብስ ላጡት ህጻናት ነን፣ ብዙም ለእንደዚህ ኃላፊነት የምንታጭም አልነበርንም። ግን በራሱ የእግዚአብሔር ኃይል ሆኖ የዞርን በየቤቱ ደግሞ የምንጠይቃቸው ሰዎች ደግሞ አክብረው ይሰጡናል። በጣም የሚደንቀኝ ነገር እሱ ነው። ይህ ፈለገ ሰለስቱ ምዕት የሚባለው የእኛ ማህበር የገቢ ቋሚ የገቢ ነገር እንዲኖረው ያስፈልጋልና ለምንድን ነው አሰብኩኝ፣ ካሴት ለምን አንሰራምና ለነዳያን ለምን አይውልም በሚል ያን ካሴት ሰራ። ትህትናሽ ግሩም ነው ደግነትሽም፣ ትህትናሽ ግሩም ነው ደግነትሽም፣ ልልል በሎ አምላክ ተነስቷል የምስራች በሎ፣ ሙስና መቃብር በኃይሉ አጥፍቶ ሁላችን አየነው።
ያው እንግዲህ ስለ መዝሙራት ማንሳታችን ካልቀረ ከትህትናሽ ግሩም ነው አንስቶ እስካሁን ድረስ እስቲ ምን ያክል ስራዎች ሰርተዋል? አይነቶቹስ የተለያዩ ናቸው ወይ? የሰርግ መዝሙር አለዎት አውቃለሁኝ። የንስሐ መዝሙርም አለዎት፣ የምስጋና መዝሙርም አለዎት እና እስቲ ምን ያህል ስራዎች ሰርተው ለአማኞች አቅርበዋል?
ምናልባት አንድ 9 10 የሆኑ እንደዛ ይሆናሉ በካሴት ያሉ። አዎ መጀመሪያ እንግዲህ ያው ትህትናሽ ግሩም ነው ለነዳያን የዋለው። ከዛ ሲቀጥል ቸርሆዬ የሚለው ካሴት ይመጣል። እሱም በጣም ከህዝብ ጋር አስተዋወቀኝ። በበለጠ ደግሞ ትልቁ ስራ ነው። ከዛ ይቀጥላል የሰርግ መዝሙር። እኔ ምን እወዳለሁኝ? ጉዳይ ተኮር መዝሙር መዘመር እወዳለሁ። ጉዳይ ተኮር ማለት ምንድን ነው? ለምሳሌ አላማ ያለው፣ ለምሳሌ ኑ ለምስጋና እንተባበር። ይሄ ምዕመናንን የሚጠራ ብቻ ሳይሆን ኢትዮጵያን የሚጠራ መዝሙር ነው ብዬ ነው የማስበው እኔ። ካህንም እንደገና ደግሞ ቤተ መቅደስም ያነጸ ያው የሀገር ኢኮኖሚ ሆኖ የሀገር አውታር ሆኖ እስከዛሬ ድረስ የቀጠለበት ኃይል ያለው ስራ ስለሆነ እንደዚህ አይነቶችም ሰዎች ተፈጠሩ የሚል መዝሙር ለማለት ለማገናኘት ነው የምሰራውና ባለቤቶቹን መንካት እፈልጋለሁ። ለምሳሌ ሰባቱ መንጦላይት እመቤታችን ወዴት ነው ጌታን አምላክ ነው እሳት ነው እንዴት ነው ያልፈጀሽ? እንዴት አላቃጠለሽም? መጠየቅ አባ ሕርያቆስ እንደጠየቀው ጌታ በቀኝ ነው የተቀመጠው ወይስ በግራ ነው? እንዴት ነው ሲቀመጥስ ምን አለሽ? እንዴት ነበረ ብሎ ቅዱስ አባ ሕርያቆስ የጠየቀውን ደግሞ ልክ እንደዛ ከሱ ላይ ወስደን ደግሞ ሰባቱ መንጦላዕት የሚለውን መዝሙራት ዘምሬያለሁና በአጠቃላይ እንደዚህ አይነት ነገሮችን ማድረግ እወዳለሁ። ልልል በሎ አምላክ ተነስቷል፣ የምስራች በሎ ሙስና መቃብር በኃይሉ አጥፍቶ ሁላችን አየነው። በመስጠት በረከት አለ። መጽሐፍም ከሚቀበል ይልቅ የሚሰጥ ብፁዕ ነው ይላል። የሚሰጥ ብፁዕ ነው። በቃ ትንሿን ጌታና ያችን ሴት እኮ ካላት ሁሉ ካለው ላይ ሲሰጥ እሷ ደግሞ ያላትን ያችን 5 ሳንቲም ሰጠች። እውነት እላችኋለሁ ማን ይመስላችኋል ብፅዕት የተባለች፣ ማን ይመስላችኋል መልካም ያደረገ ብሎ ያችን ትንሽ የሰጠችውን ሴት አመስግኗታል። እግዚአብሔር እንደዚህ ነው። እግዚአብሔር ሰውን የሚያይ እንደ ሰው እንትና እኮ ብዙ ሰጠኝ፣ እንትና በጣም መልካም ነው አመሰግነዋለሁ፣ በብዙ አወድሰዋለሁ ይባላል። እግዚአብሔር ትንሽ የሰጠውንም ይወዳል፣ ትልቅ የሰጠውንም ይወዳል። ግን ያሰጣጥ ልብ የዛችን ሴት ልቧን ስላየ ነው። ስለዚህ ፍቅር የሚባለው ነገር በዚች ሴት ተገልጿል። አይሽ ፍቅር እኮ ነው። ክርስቶስ ሲናገር ያላትን ሰጠች ከፍቅሯ የተነሳ ነው። ስለዚህ ፍቅር ማለት ኃያል ነው። የሺ ልጥ ማሰሪያው ልጥ አረ የሚባለው የዚህ ሁሉ ነገሮች ደግሞ ማሰሪያው ፍቅር ነው። ኢትዮጵያን በፍቅር የተገመደች ናት። ለዛም ነው እነዚህ ሁሉ መንገጫገጮችም እያሉ ተመልሰን ደግሞ አንድ የምንሆነው።
እኔ በግሌ ላመስግንህ ቢዘምሩልኝ ደስ ይለኛል።
ላመስግን የኔ ጌታ፣ ላመስግን ልቀኝል የኔ ጌታ፣ ልቀኝል ሕይወቴ ነው ዝማሬ ትሩፋቴ የሰጠኸኝ እንዳከብርህ አንተ አባቴ። ከኔ ሆነ የምሰጥ ባይኖረኝም ከሰጠኸኝ ያንተን መስጠት አይከብደኝም። ጥበቤ ነህ የምስጋና መሰረቴ፣ ዝማሬን ያፈሰስከው በሕይወቴ፣ አንደበቴን የቃኘኸው ለምስጋና ይኸው ውሰድ ቅኝትህን እንደገና።
ቅድም ሲሉኝ ነበረ የትንሣኤ በዓል በጣም ትልቅ በዓል ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ለፈጠረው በራሱ አምሳያ ለፈጠራቸው ሰዎች በሙሉ ትልቁን ውዱን ዋጋ የከፈለበት በዓል ነውና ይሄ በዓል ስናከብር ደግሞ እኛ ምን ማድረግ አለብን?
በትንሣኤ በዓል ጌታ ሞትን ድል አድርጎ ተነስቷል። እኛም የሞትን መውጊያ ረግጠን ሞትን ድል እንድናደርግ፣ ኃጢአትን ድል እንድናደርግ፣ መለያየትን ድል እንድናደርገው፣ ዘረኝነትን ድል እንድናደርገው፣ ይሄ የኔ ነው ይሄ የኔ ነው የሚለውን ነገር ድል እንድናደርገው ይሄን የተጫነን ዘረኝነት መቃብር ነው፣ የተጫነን መቃብር ነው። ስለዚህ ያኔ እኮ ነው አልዓዛርን ሲያስነሳው ትዝ ይልሻል። መጣና ደቀ መዛሙርቱን ድንጋዩን አንሱ አላቸው። ከዛ አልዓዛርን ውጣ አለው። ከዛ ሐዋርያትን ምን አላቸው? መግነዙን ፍቱና ይመላለስ። አዎ የኛ ደግሞ ስራ አለ ማለት ነው። ክርስቶስ እንዲያስነሳን እኛም በደላችንን መተው አለብን። እኛም ይሄንን ኢትዮጵያን የሚበድላት፣ ኢትዮጵያን የሚከፋፍላት፣ ኢትዮጵያን ለአደጋ የሚጋርዳትን ነገሮች ሁሉ ከላያችን ላይ ማውረድ አለብን። ከዛ ክርስቶስ ይመጣል። ከዛ ትንሳኤን ያበራልናል፣ ትንሳኤን ይገልጥልናል። ስለዚህ የትንሳኤ በዓል አከባበር በተቻለ መጠን ሁላችንም ተከፋፍለን ላለው ያለው ለሌለው ሰጥቶ አካፍሎ ደስ ይላል እኮ። አንቺ የከመርሽውን ምግብ እንዴት ነው ብቻሽን መብላት? ኃይሉ አቅሙ አለሽ እንደ ኢትዮጵያዊነት? እና ምናልባት ቤትሽን ከፍተሽ ያለሽን እያካፈልሽ ኢትዮጵያዊነት ይሄ ነው። እና ይሄን ስሜት ነው ማምጣት ያለብን። እኛ የተለየ ትልቆች ሆነን ሳይሆን ግን ባለን ጊዜ በነበረን በእድገታችን በጎረቤት የምናየው ምንድነው? ከከሌ ቤት እንጀራ አምጣ አይደል? ትበዳደሪያለሽ እንጀራ፣ ነገ ደግሞ ትመልሻለሽ። ይሄ ነው የኢትዮጵያ ፍቅርና በዚህ ፍቅር ውስጥ ለምንድን ነው የማንኖረው? ምንድነው አሁን የመጣው? ምን የተለየ ነገር አለ? ስለዚህ ይሄ የሚሸነፈው በፍቅር ነው። ፍቅር አጥተናል ማለት ነው። ስለዚህ ይሄንን የተደፈነ የተለያየንበትን ስጦታ የምንሰጣጥበት የነበረውን እንዳንሰጣጥ የተደረግነው ተካፍለን እንዳንበላ ያደረገውን መንፈስ ድል ማድረግ አለብን። ለምን? ትንሳኤን ማግኘት አለብን ማለት ነው። ትንሳኤ የሚሰብከው ይሄንን ነው። ልል በሉ አምላክ ተነስቷል፣ የምስራች በሉ ሙስና መቃብር በኃይሉ አጥፍቶ ሁላችን አየነው። ኢትዮጵያ ትልቅ ናት። ሕዝቧ በበረከት የሚኖር ሕዝብ ነው። በእግዚአብሔር ኃይል ሁሉ በየእምነቱ እምነቱን ይዞ በእምነቱ እያመሰገነ እየለመነ እየጠገበ የሚኖርባት ታላቅ ምድር ናት ኢትዮጵያ። ስለዚህ ኢትዮጵያን በእንደዚህ አይነት መልኩ ማየት፣ የኢትዮጵያን ሕዝብ በእንደዚህ አይነት መልኩ ማየት ትንሽ ይከብዳል። የኢትዮጵያውያንም ባህሪ አይደለም እና ከዚህ የተነሳ አቤቱ ሕዝብን አድን ርስትንም ባርክ። እዚህ ላይ እንግዲህ አቤቱ ሕዝብን አድን ብላ ቤተክርስቲያን ስትጸልይ በጣም የሚገርመኝ ጸሎት ነው። በነገራችን ላይ አቤቱ ሕዝብን አድን ርስትንም ባርክ ነው የምትለው። አቤቱ የኢትዮጵያን ቤተክርስቲያን ኦርቶዶክስን አድን አይደለም ያለችው የኢትዮጵያ ቤተክርስቲያን። አቤቱ ሕዝብን አድን ርስትንም ባርክ፣ ከፍ ከፍ አድርገህ ጠብቃቸው እስከ ዘላለም አኑራቸው እና ለመላው የኢትዮጵያ ሕዝብ በዚህ እምነት ያለው በዛ እምነት ያለው ሳይሆን ለመላው የኢትዮጵያ ሕዝብ አቤቱ ሕዝብህን አድን ብላ የምትጸልይ ቤተክርስቲያን ለ3000 ዓመት ይህንን ቅዳሴ ይህን ጸሎት ስታደርግ የኖረች ቤተክርስቲያን ነች። ልል በሉ አምላክ ተነስቷል፣ የምስራች በሉ ሙስና መቃብር በኃይሉ አጥፍቶ ሁላችን አየነው። ከባለፈው ዓመት ኮሮና ድነናል። አሁን ደግሞ ካለው ኮሮና እግዚአብሔር ጠብቆ እዚህ አድርሶናል። ቸርነት ነው ያደረሰኝ እስከ ዛሬ፣ ላመስግን ይሄኔ ጌታ በዝማሬ ብለን እንግዲህ እዚህ ያደረሰንን እግዚአብሔር እናመሰግናለን። ቸርነት ነው ያደረሰኝ እስከ ዛሬ፣ ቸርነት ነው የጠበቀኝ እስከ ዛሬ፣ ላመስግን የኔ ጌታ በዝማሬ፣ ላመስግን የኔ ጌታ በዝማሬ። ልል በሉ አምላክ ተነስቷል፣ የምስራች በሉ ሙስና መቃብር በኃይሉ አጥፍቶ ሁላችን አየነው። ኢትዮጵያ ትልቅ ናት። ሕዝቧ በበረከት የሚኖር ሕዝብ ነው። በእግዚአብሔር ኃይል ሁሉ በየእምነቱ እምነቱን ይዞ በእምነቱ እያመሰገነ እየለመነ እየጠገበ የሚኖርባት ታላቅ ምድር ናት ኢትዮጵያ። ስለዚህ ኢትዮጵያን በእንደዚህ አይነት መልኩ ማየት፣ የኢትዮጵያን ሕዝብ በእንደዚህ አይነት መልኩ ማየት ትንሽ ይከብዳል። የኢትዮጵያውያንም ባህሪ አይደለም እና ከዚህ የተነሳ አቤቱ ሕዝብን አድን ርስትንም ባርክ። እዚህ ላይ እንግዲህ አቤቱ ሕዝብን አድን ብላ ቤተክርስቲያን ስትጸልይ በጣም የሚገርመኝ ጸሎት ነው። በነገራችን ላይ አቤቱ ሕዝብን አድን ርስትንም ባርክ ነው የምትለው። አቤቱ የኢትዮጵያን ቤተክርስቲያን ኦርቶዶክስን አድን አይደለም ያለችው የኢትዮጵያ ቤተክርስቲያን። አቤቱ ሕዝብን አድን ርስትንም ባርክ፣ ከፍ ከፍ አድርገህ ጠብቃቸው እስከ ዘላለም አኑራቸው እና ለመላው የኢትዮጵያ ሕዝብ በዚህ እምነት ያለው በዛ እምነት ያለው ሳይሆን ለመላው የኢትዮጵያ ሕዝብ አቤቱ ሕዝብህን አድን ብላ የምትጸልይ ቤተክርስቲያን ለ3000 ዓመት ይህንን ቅዳሴ ይህን ጸሎት ስታደርግ የኖረች ቤተክርስቲያን ነች። ከዚህ የተነሳ ይሄ መፈናቀል፣ መሞት፣ መገዳደል ለኢትዮጵያውያን አይሆንላቸውም። እግዚአብሔርም ይሸሻቸዋል። በየትኛውም እምነት የትኛውም እምነት ተከታዮች እንሁን ነፍስን በማጥፋት እግዚአብሔር አይቀርበንም። ልልል በሎ አምላክ ተነስቷል፣ የምስራች በሎ ሙስና መቃብር በኃይሉ አጥፍቶ ሁላችን አየነው። ቤተሰብ እንግዲህ የሶስት ልጆች አባት፣ ባለትዳር፣ ባለቤቴ ወይዘሮ ሳባ ጣሰው ትባላለች። የመጀመሪያ ልጄ ቴዎብስታ ምንዳዬ ትባላለች። ሁለተኛው አማሃ ምንዳዬ ይባላል። ሶስተኛው ደግሞ እጹብ ምንዳዬ ይባላል። የትዳር ሁኔታ ይሄ ነው። ልልል በሎ አምላክ ተነስቷል፣ የምስራች በሎ ሙስና መቃብር በኃይሉ አጥፍቶ ሁላችን አየነው። ያው ለወደፊትም ከምስጋና የተለየ ስራ የለኝም። ያው ምክንያቱም ምስጋና የካህን አገልግሎት ቀጣይ ነው። በምድር ላይ የሚቀር አገልግሎት አለ። ለምሳሌ ምህንድስና ሊሆን ይችላል፣ ዶክተር ሊሆን ይችላል፣ ሰዓሊ ሊሆን ይችላል፣ ወታደር ሊሆን ይችላል። የተለያየ ሙያ ያላቸው ሰዎች በምድር ላይ ያበቃል ስራቸው። በሰማይ ምህንድስና የለም። በሰማይ ሐኪማችን ክርስቶስ። በዚህ በሰማይ ያለ በምድር ተሰራ አይደል? ዛቲ ይእቲ ሆታ ለሰማይ፣ ይቺ የሰማይ ደጅ ናት ቤተክርስቲያን። በዚች የተሰራው በምድሯ ላይ የተሰራችው በሰማይ ተሰርቷል፣ በሰማይ የተሰራ በምድር ተሰርቷል ማለት ልክ እንዲህ ቅዱስ እያልን በሰማይ እንኖራለን ከእግዚአብሔር ጋር ሆነን እና ወደፊትም እስከ ሕይወታችን ፍጻሜ ድረስ እግዚአብሔርን ከማመስገን ወደኋላ አንልም። ኃይሉን ብርታቱን እንዲሰጠን እንዲያድለን የእሱ ቅዱስ ፈቃድ ይሁንልን። ልልል በሎ አምላክ ተነስቷል፣ የምስራች በሎ ሙስና መቃብር በኃይሉ አጥፍቶ ሁላችን አየነው። መልካም የትንሣኤ በዓል ይሁንላችሁ ለመላው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች እንኳን ለ2013 የጌታችን የመድኃኒታችን የኢየሱስ ክርስቶስ የትንሣኤ በዓል በሰላምና በጤና አደረሳችሁ። ቤተሰቦቼ፣ ባለቤቴ፣ ልጆቼ እንኳን አደረሳችሁ። ከቤት ይጀምራል አይደል? መጀመሪያ ከቤት ነው የሚጀምረው። ከቤት የማይጀምር ስራ ወደ ውጭ አይወጣምና እንኳን አደረሳችሁ ላለው በመላው ዓለም አገልግሎቴን የምትደግፉ በተለያዩ ዓለማት ያላችሁ የኢትዮጵያ ቤተክርስቲያን እምነት ተከታዮች እንኳን አደረሳችሁ። ወምድርኒ ትገብር ፋሲካ፣ ወምድርኒ ትገብር ፋሲካ ተሐጺባ በደመ ክርስቶስ፣ ተሐጺባ በደመ ክርስቶስ፣ ነሀ ተሐጺባ በደመ ክርስቶስ፣ ተሐጺባ በደመ ክርስቶስ። ምድር ጸዳች ሐሴት አረገች፣ ምድር ጸዳች ሐሴት አረገች፣ በክርስቶስ ደም ስለታጠበች፣ በክርስቶስ ደም ስለታጠበች፣ በክርስቶስ ደም ስለታጠበች፣ በክርስቶስ ደም ስለታጠበች።